ባለፉት ዓመታት የተለያዩ የሽልማት አይነቶችን ስንዘግብ ኖረናል። በተለይ ፊልም፣ ሙዚቃ፣ አልፎ አልፎም ቲያትር። ይሄ ሁሉ ለህብረተሰቡ የሚደርሰውና የሚተላለፈው በመገናኛ ብዙኃን ባለሙያዎች በእኛ ጥረት፣ በእኛ ችሎታ፣ በእኛ አቅም ነበረ። ነገር ግን ጋዜጠኞች የሚሸለሙበት ይህ ነው የሚባል መድረክ እስከዛሬ ድረስ በተለያየ ምክንያት ሳናዘጋጅ ቆይተናል። ይህን initiative እነ አዳነ መጀመራቸው በጣም ትልቅ ነገር ነው። ከተጀመረበት ጊዜ ጀምሮ ያው በ social media ው አካባቢ ይተላለፉ የነበሩ ነገሮችን ስንከታተል ቆይተናል። ምንም ነገር ቢሆን እንደ ትልቅ እመርታ የሚታየው ነገር አንድ ነገር መጀመር ነው። የሆነ ቦታ ሲጀመር ክፍተቶች መኖራቸው አይቀርም። እነኛን ክፍተቶች እየዘጉ መሄድ ይገባል። ዛሬ ምሽት ለመገናኘታችን ምክንያት የሆነው ፕሮግራም የተዘጋጀው በዚሁ መልኩ ነው። ምንም ነገር ሲጀመር የተሟላና perfect ሆኖ ይጀመራል ለማለት አይቻልም። የእኛ ሀገር ብቻ ሳይሆን በሌሎች ሀገሮች ላይ ያሉ የሽልማት ሂደቶችን ስንመለከት አጀማመራቸው አሁን እንደምናያቸው አይደሉም። ግን ቢያንስ እዚህ የጋዜጠኞችን መሰብሰብ ተችሏል። ረጅም ጊዜ በዚህ ሙያ ውስጥ አገልግሎት ሲሰጡ የቆዩ ጋዜጠኞች ዛሬ እውቅና ማግኘታቸው ተገቢም ነው። ይህን እያጠናከርን ከሄድን የበለጠ ሙያውን እያሳደግን መሄድ እንችላለን ብለን እናስባለን። በእኛ በኩል እንደምታውቁት የኢትዮጵያ መገናኛ ብዙኃን ምክር ቤት ከ80 በላይ መገናኛ ብዙኃን በአባልነት ያቀፈ ተቋማትንና የጋዜጠኞች ሙያ ማህበራትን የያዘ ነው። አገር አቀፍ የሆነ የሚዲያ excellence ለማዘጋጀት በእኛም በኩል ጥረቶች አሉ። ሁሉንም መገናኛ ብዙኃንና በመላ ሀገሪቱ በሁሉም ቋንቋዎች የሚሰሩ ሚዲያዎችን ማዘጋጀት መከታተል በሚቻልበት ሁኔታ እየተደራጀ ይገኛል። ይሄ ማለት እነ አዳነ የጀመሩት አይነት ሽልማቶች ይቀራሉ ማለት አይደለም። ከዚህ የበለጠ ብዙ ነገሮችን መስራት ያስፈልጋል። ክፍተቶች እየተሞሉ እንዲሄዱ ነው የሚያስፈልገው። ስለዚህ እጅግ አድርገን እንደግፋለን፣ እናበረታታለን የዚህ አይነት ሂደቶችን። ዛሬ የምትሸለሙ ጋዜጠኞች እንኳን ደስ ያላችሁ ማለት ያስፈልጋል። ምንም ነገር ቀደም ሲል እንዳነሳነው ያለ ክፍተት አይጀመርም። እነሱን እየሞሉ መሄድ ነው። ምናልባት በሚቀጥሉት ዓመታት የሚኖሩት ሽልማቶች በይዘቶቹ ላይ የታዩ፣ በሂደቶቹ ላይ የታዩ ችግሮች የሚታረሙበት ይሆናል ብለን ተስፋ እናደርጋለን። ምናልባት አንዱ ነገር እንግዲህ ዛሬ የተገናኘነው ሚዲያዎችን ለማክበር ነው እንጂ ለማዋረድ አይመስለኝም። እና ከርዕሱ ጀምሮ የሚዲያውን ወደ ማክበር ደረጃ በሚጠቁም መልኩ ርዕሱ media award ከማለት ይልቅ ወደዛ የምንወስድበት መንገድ ቢኖር በጣም ጥሩ ነው ብለን እናስባለን። የመገናኛ ብዙኃን ሽልማቶች ከዚህ የበለጠ እየጎመሩ እንዲሄዱ እንፈልጋለን። ስለዚህ ተሸላሚዎች እንኳን ደስ ያላችሁ፣ አዘጋጆችም ይህን ስላዘጋጃችሁ በጣም እናመሰግናለን ለማለት እወዳለሁ። አመሰግናለሁ።